ወንድ ሲፈታ በአመት፣ ሴት ስትፈታ በአመት፣ ወንድ ሲፈታ በለት የሚባል ወሬ አለ። ለምን እንደሆን ታውቃላችሁ? አሁን እንግዲህ የነማማ ጮቤ አይታችኋል። በጣም ይህ ልጅ በጣም ታግሷታል። በጣም ማለት ነው። በጣም በጣም ታግሷታል ከሚገባው በላይ። ሁለተኛ ደግሞ አንድ ሰው ትዕግስት ሲኖረው ትዕግስቱ መፈታተን አለብን ብዬ አላስብም። አንቺ ሲፌን ተብዬዋ ደግሞ ጀርመን ቁጭ ብለሽ እኔ ነው አፋቼ አንቺ ሲጀመር አንቺ አንደኛ አንቺ ነሽ፣ ሁለተኛዋ ደግሞ እናቷ ናት፣ ሶስተኛ ደግሞ እቺ አንዲት አለች ዜድ ነው ዘይነብ የምትባል አለች አንዲት የሆነች ማስቲካ ማለት ነው። ገባሽ አይደለም? ሶስታችሁ ነው ተጠያቂ ለጨቤ ትዳር መፍረስ ሶስታችሁ ነው። ስለዚህ አንቺ ባሎችሽን እያረገሽ የምታባሪያቸው ለገንዘብ ብለሽ ነው። ምክንያቱም የጀርመን መንግስት እንዲረዳሽ በልጆችሽ ገንዘብ እንዲረዳሽ ነው። እማማ ጨቤ አፍሪካ ሀገር ነው ያለችው፣ የሚረዳት የለም። ስለዚህ አንቺ ከመጀመሪያው ጀምሮ ቢኒን ከመሳደብ ጨቤን ተቆጥተሽ ማስታረቅ ነበረብሽ። Number one ማለት ነው። ሁለተኛ ደግሞ እናቲቱ የምትሰራውን ቪዲዮ አንድ ሰው ቁርአን ከተቀራለት በጀሮ ነው የሚቀራለት። እኛ እናውቃለን፣ ሙስሊም ነን። በጀሮ ነው የሚቀራለት። እነሱ ግን ምንድን ነው ያደረጉት? ሰውየው ቪዲዮ አልገባ ብሎ ሰውየውንም መቅረጽ አማራቸው። ሁለተኛ ደግሞ ሰማአ ነው ሰው አይደለም። ያኔ just የሚቀራላት ሰው አልመጣላት። ማኪድ የሆነ ወንድ ይዘው ገትተው መተው ይዘው መተው ነው። በሶስተኛ ደረጃ ደግሞ አንዲት ሚጥሚጣ እህት አለቻት። ሚጥሚጣ ማለት ነው የሆነች ነቀርሳ እህት አለቻት፣ የውሸት ተባባሪ። እንዲው ከምር እንዲው ግርም ዝም ብላችሁ ስታያት እኮ እሷ ብቻ ናት አራዳ የሚመስላት። ሌላው በእሷ ቤት በጣም ሰገጤ ነው፣ ፋራ ማለት ነው። ገባችሁ አይደለ? ስለዚህ አሁን እንግዲህ ተውት። በሁለተኛ በሶስተኛ ደግሞ ሰው መክሮት ሰው ቢኒኮ ህፃን አይደለም በሰው የሚመከረው ህፃን አይደለም ማለት ነው። በሰው ኒካህ ተመክሮ የሚያወርድ ኒካህ ህፃን አይደለም። በሶስተኛ ደረጃ ደግሞ አንድ ወንድ በሶስት መፍታት አይችልም። ፈትዋ ጠይቀን ነበር፣ አይቻልም። ገባሽ አይደለ? ስለዚህ ቢኒ ተሳስቷል። I know ስህተቱ ምንድን ነው? በሶስት ማለት የለበትም ግን ፈትዋ ጠይቆ ማስተካከል ይችላል። ግን አሁን አንቺ ምን አፋለኝ ብለሽ ነው የምትንጦለጦዩ ነው እኔ ያልገባኝ። እኔ ይቅርታ አድርጉልኝ፣ ይህች ልጅ በጣም ታስጠላኛለች፣ አልወዳትም፣ አትመቸኝም። ግን ዝምዬ ቪዲዮዋን አያይላታለሁ። ለምን? Single mom ስለሆነች ማለት ነው፣ ስለማዝንላት። ምክንያቱም ልጅ ከዚህ ግን የምትናገራቸው ነገሮች በቃ ራሷን እንደ በቃ የማማ ጮቤ የቂጥ አጣቢ ነው የምትመስለው። የማማ ጮቤ ቂጥ አጣቢ በቃ እንደሷ አለ አይደልሽ? ይህን 1 ሜትር ጡቷን ይዛ በመጀመሪያ ደረጃ ስራ አልሰራ ስሚ፣ እሱ ካልፈለገ መከልከል መብቱ ነው። ምክንያቱም የኒካህ ሚስቱ እንጂ የዚና ሚስቱ አይደለችም። ገባሽ አይደለ? በሁለተኛ ደረጃ ደግሞ እንዴት ነው አንድ የኢስላም ሴት ሁና ከተለያየ ወንድ ጋር የምትሰራው? አይፈቀድም እንደ ሸሪያ። ገባሽ አይደል? እንዲያውም ቢኒ በጣም ጀግና ነው። ከክርስትና ወደ እስልምና ገብቶ በዚህ ደረጃ መከራከሩ ወላሂ እኔ ሳላደንቀው ማለፍ አልፈልግም። አንቺ ጎደሎ ማለት ነው። ገባሽ አይደለ? አንድ የሙስሊም ሴት ስራ ሌላ ነው፣ ቀልድ ሌላ ነው። ማማ ጨቢ እኮ ጡት ማስያዣ ሳይቀር ነው ያን ልጅ ያመጣላት። ገባሽ አይደለ? ለሴት ልጅ ክብር አለው ቢኒ። ክብር ባይኖረው ያንን ሁሉ ነገር እንግዲህ ለአረፋ ታርቀው ነበር የምታውቁ ከሆነ ከቪዲዮ ጀርባ ነበር እሱ። እነሱ ግን የዛኔ አልታረቀንም ነው ያለች ጨቤ። እኛ እናውቃለን፣ እስከዚህ ድረስ እኛ እናውቃለን። ገባችሁ አይደለ? ግዴታ ከቤታቸው መሄድ አይጠበቅብንም በአሁኑ ሰዓት ማለት ነው። ከሚሰሩት ከሚያረጉት action እኛ እናውቃለን። ገባችሁ አይደለ? ስለዚህ ምን ልላችሁ ፈልጌ ነው፣ አሁን አንቺ ጡሉ ጡላት በይ፣ አንቺ ጡሊ ማለት ነው። በመጀመሪያ አንቺ የራስሽን ህይወት አስተካክይ። የራስሽን ህይወት አስተካክይና ከዛ በኋላ መተሽ ስለ ቢኒ ወይም ስለ ጨቤ ትለፈልፊያለሽ። ችግር የለውም ትደርሽበታለሽ። እኔ አፋቻ እኔን አላችሁኝ እንዴ? ሰላማት ምን ነው? አንቺ እኮ ቢኒን እኮ ያልተሳደብሽው ስድብ የለም። እኔ by the way ከዚህ ላይ እኔ ቢኒ ስለሚያሳዝነኝ ነው የምከራከርለት። ዝም ማለት እችላለሁ። ግን አንዳንዴ ደግሞ ህሊና ዳኛ ነው የሚባል ነገር አለ እና በእናትሽ አፋሌ ብለሽ መተሽ ጥጤጤጤ አትበይ እንዴ። በመጀመሪያ አንቺን ህይወት አስተካክይ ማማዬ። አውሮፓ ነሽ አይደል ያለሽው? እኔም አንቺን በደንብ እንተዋወቃለን ስለዚህ ሀገር ህግ። ስለዚህ እኔም ካናዳ ነኝ፣ አንቺም ጀርመን ነሽ። ህጉን እናውቃለን። በመጀመሪያ የራስሽን ህይወት አስተካክይ። አንቺ እኮ ባልሽን ያባረርሽው እሱ ሴት አንቺ ወንድ ሆነሽበት ነው። ገባሽ አይደለ? ምክንያቱም ህግ ነው። ዲያስፖራ ኔ ብለሽ ጡል ጡል ስትይ ጥሎሽ ሄደ፣ አለቀ። በመጀመሪያ የራስሽን ህይወት አስተካክይ። የራስሽን ህይወት አስተካክለሽ ከዛ በኋላ ወደ ሌላ ህይወት ትገቢበታለሽ። አንድ ሰው እኮ በመጀመሪያ እኔ ጀርባ አይኔ ላይ ምን አለ፣ ጉዱፍ አለ ወይስ ጉዱፍ የለም ብሎ ነው አወርቶ ከዛ በኋላ next time ስለ ሰው የሚያወራ። በመጀመሪያ ራስሽን አስተካክይ የኔ ማር። እንዲው ላላህ ብላችሁ 1 ሜትር አፍ ለቀቀባት። እንደዚህ ብላችሁ እኔን ያፋታው ተይ እንጂ ያለሽን ቪዲዮን እስኪ ወደ ኋላ ስበሽ እዩ። ቢንን እንዴት ስትረግጩ እንደነበርሽ አለኩሎሃል አድርሱልኝ ለስፌን ማለት ነው። በሁለተኛ ደረጃ ደግሞ ዛሬ ሀይሚ ቪዲዮ ለቃለች አልቅሳ በጣም ከፍቷት። እሱም ምንድን ነው በና አብርሽና በነ ሩታ እንደዚህ በመሆናቸው መሰለኝ። እውነት ለመናገር እንኳን እሷን የራሱ በጣም ከፍቶኛል። ለምን ከዚህ በኋላ አንተ ዳኒ ተብዬው ባትቀልድ ደስ ይለኛል። ፍቅር ነው ወይስ እልህ ነው የያዘህ? አንተ በመጀመሪያ ደረጃ አሁን ከጽጌ ጋር ቁጭ ብለህ ከጽጌ ሮያል ጋር game እየተጫወትክ ነው። ኮይስ ለምንድን ነው በእኛ የምትቀልዱ? ለምንድን ነው? አብርሽ ደግሞ ማለት ነው እኔ ግርም የሚለኝ አብርሽ የሆነ ነገር ሲሆን ቆሞ አይጋፈጥም፣ ይሮጣል። ለምንድን ነው የምትሮጠው አንተ? መሮጥ የለብህም። ቆመ ልክ እንደ ማንኛውም ወንድ መጋፈጥ አለብህ እንዴ። እኔ ደግሞ የምለው እሷ መታ እሷ ስለጠየቀች ነው እንደዚህን ያክል ፉን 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 የምትለው። አንዳንዴ እኮ ፍቅር እኮ መታገስ አለብህ ወንድም አለም፣ ታገስ ማለት ነው። እሷ ለአንተ ብዙ መጽዋዕት እንደከፈለች አንተ ደግሞ መክፈል አለብህ። ከሰው ስህተት ከብረት ዝገት አይጠፋም። ያለፈ life ዋ ከሆነ okay፣ ግን እኔ ያለፈ life ዋም አላትም ብዬ አልልም። ምክንያቱም እች ልጅ ሩታ የቡታጅራ ልጅ ናት። አንተ ነው ያመጣሃት ወደ ኢትዮ። ዳኒንም አታውቀውም፣ ልታውቀውም አትችልም። አንዳንዴ ስታስመስሉ እኛ እንባንናለን፣ እኛ እንባንናለን። የዚህን ያክል ፋራ፣ የዚህን ያክል ሰገጥ፣ የዚህን ያክል እንትን አይደለንም ማለት ነው። ስለዚህ ይህ ነገር ይስተካከል፣ ያብቃና ወደ ሰርጋቸው ሂዱ። እንዴ በቃ እኛ የእናንተ ሰርግ ናፍቆናል። የእናንተ ሰርግ ናፍቆናል። እኛ እኮ መቼ ነው የሚሆነው ብለን አፋችን እየከፈትን በቃ ዛሬ ሀይሚ ስታለቅስ እኔ በጣም ነው የተሰማኝ። ስለዚህ ይስተካከል። ፍትህ ለኛ፣ ፍትህ ለኛ፣ ለእናንተ ብለን ለምንከራከረው ማለት ነው። ፍትህ እንፈልጋለን። ስለዚህ ዳኒ ተብዬው ደግሞ አብዝተኸዋል። በቃ አቁም። የልህ ይመስልብ የሆነ አለ አይደለ? አብርሽና ሩታ ስላደጉ ለምን አደጉ ብለህ የቀናህ ነው የምትመስለው እንጂ ሩታን ካሁን በፊት በእርግጠኝነት እንደማታውቃት እኛ እናውቃለን። ምክንያቱም እሷ ቡታጅራ ነው የቡታጅራ ልጅ ናት። ቡታጅራ ነው ተወልዳ ያደገችው። የአዲስ አበባ ልጅ አይደለችም፣ ልትሆንም አትችልም። ገባህ አይደለ? እናውቃለን። ስለዚህ የዚህን ያክል እናንተ ስታስቡት እኛ ማናቅ ይመስላችኋል እንዴ? እናውቃለን። ስለዚህ ይህ prank ይብቃ። ከዚህ በላይም አብርሽ ማልቀስ የለበትም፣ ማልቀስ አለበት ብዬም አላምንም። ገባችሁ አይደለ? እኛ በራሳችን ሰው ላይ የማንፈልገውን ነገር አብርሽን አታስለቅስብን። አንተ ግራግር ማለት ነው። አንተ ግራግር አድርሱልኝ ለዚህ ግራግር ማለት ነው፣ ለዳኒ ተብዬው። ሁለተኛ ደግሞ ሀቁ ይውጣ፣ ሀቁ ይውጣ። ምንድን ነው ሀቅ ያለህ? ምንም ሀቅ እንደሌለህ እኮ እኛ እናውቃለን፣ እናውቃለን። ስለዚህ ፊት እያላችሁ እየመጣችሁ ከሩታ ላይ አትነሱ። በቃ ሩታን ተውልለኛ። እኛ ሩታን በጣም ነው የምንወዳት። አብርሾንም ልክ እንደዛው በጣም ነው የምንወደው። ምክንያቱም በጣም ለሰው ልጅ ክብር ስላላቸው በጣም ማለት ነው። ከምሬ ነው የምነግራችሁ። እና ስለዚህ ከዚህ በላይ እንድታስለቅስ አንፈቅድም። ይኸው ያንተ ኮተት ሀይሚም እያለቀሰች ነው። ገባህ አይደለ? ከሰው ከተፈጠርክ በቃ ይች ልጅ የራሷን ህይወት ትኖርበት፣ ተዋት በቃ። ሲጀመር አንተ ልታቃትም አችልም፣ አታቃትም። ውሸት ነው፣ foul ነው። አታቃትም። እንደማታቃት ደግሞ እኛ በደንብ ጠንቅቀን እናውቃለን። ሌሎቹ ላያውቁ ይችላሉ። እኛ ዩቲዩበሮች ግን በደንብ ጠንቅቀን እናውቃለን። ስለ ኢትዮ ባህሪ እንዴት እንደሚሰራ እንዴት እንደሚሆን ስለምናውቅ ከዚህ በላይ እኛን እንደ ፋራ አትቁጠረን ማለት ነው። ዳንዬ ለዳኒ አድርሱልኝ። ሀይሚም ደግሞ እንግዲህ በዚህ ደረጃ እያለቀሰች ማየታችን ራሱ እኔ በጣም ነው የከፋኝ እውነት ለመናገር ማለት ነው። ስለዚህ ይህ ነገር ሊታሰብበት ይገባል ነው የምላችሁ። እንግዲህ ሶፊና ማርሚና ማሪና ታርቀዋል፣ ታርቀዋል። እኔ የምለው በባለፈው ፉን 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 ብለው አሁን ታርቀዋል ማለት ነው። ሶፊዬ እውነት ለመናገር በዚህ ደረጃ የእኛ ልጆች እኮ ቂም አይይዙም። ከምሬ ነው የምነግራችሁ። የእኛ ልጆች በጣም የዋሆች ናቸው ማለት ነው እና ቂም አንይዝም እና በዚህ መልኩ ስላየዋችሁ በጣም ደስ ብሎኛል። ከምር በርቱ፣ በርቱ፣ በርቱ ማለት ነው። በርቱ። ግን አንዳንዴ የሆነ ነገር ልናገር ነበር ላሽ ልበል እና ለማንኛውም የሆነ ከምር ስለገረመኝ የሆነ ነገር ልነግራችሁ ነበር። እስኪ አስቤበት እነግራችኋለሁ ማለት ነው። እና ምን ልላችሁ ፈልጌ የምስላችሁ ከካሜራ ጀርባ ምን እንደሆነ እኛ እናውቃለን። በዚህን ያክል ደረጃ ሰውን ባትገምቱ መልካም ነው ብዬ እላለሁ እውነት ለመናገር። እና እንግዲህ ዛሬ ሀይሚዬ እየተንፎቃፎቀች ነው። በቃ ማለት እኔ እንጃ። ስለዚህ እነ ሀይሚን እነ ብሩኬን ምናምን አልፈለገችም። የሆነች ልጅ ሀያት ናት ማንም ትባል ልጅ ነው ከለሷ ነው እያለቀሰች የነገረቻት። ስለዚህ አሁን አብርሽና ሩታ ይታረቁ፣ እኛ ጋብቻ ነው የምንፈልገው፣ እንዲለያዩ አንፈልግም። እኔ በበኩሌ አልፈልግም፣ እውነቱን ልንገራችሁ። የዛኛው ሰፈር ደግሞ ሩታን X እያረጉ እያመጡት ነው። በመጀመሪያ ደረጃ ተረጋጉ፣ ብዙ አትሳቁ፣ በኋላ እንዳታለቅሱ ማለት ነው። ምክንያቱም አብርሽና ሩታ መቼም አይለያዩም። ቀለበት ማለት ቀልድ አይደለም፣ ሽማግሌ ማለት ቀልድ አይደለም። ገባችሁ አይደለም? ስለዚህ ብዙም አትዘንጡ፣ ብዙም እንትን አትበሉ፣ አትንጫጩ፣ አትንጫጩ ማለት ነው። ስለዚህ መንጫጫት አስፈላጊ አይደለም። ሩታዬና አብርሽ ነገ ጧት ሲታረቁ እንዳታፍሩ፣ አፋችሁን ዝግት አድርጉ። እንደዚሁም ደግሞ በቲክታክ አክስቷ፣ የቲክቶክ አክስቷ ማለት ነው፣ ሩታ ሂጂ ወደ ቤተሰቦችሽ፣ ቤተሰቦችሽን ታረቂ፣ ቤተሰቦችሽን ይቅርታ ጠይቂ ምናምን ብላ መልእክት አስተላልፋላታለሽ። እሱን እኔም እኔንም እደግፍሻለሁ። ወደ ቤተሰቦቿ ሂዳ ብዙ ሩታ የማይበላ መተወን የምትችል ልጅ ናት። ብዙ ነገር ማድረግ ትችላለች ማለት ነው። ስለዚህ ቤተሰቦችሽን ሂደሽ ይቅርታ ጠይቄ፣ እሱን አልቃወምም። ከምሬ ነው የምነግራችሁ፣ እውነቷ ነው። ምክንያቱም አንዳንዴ እንደዚህ ፈተናዎች ሲበዙ ከቤተሰቦቻችን ጋር ያስቀይምናቸው ካለ ሂደን ይቅርታ መጠየቁ በጣም ሀሪፍ ነው። እኔም እደግፋታለሁ የእሷን ሀሳብ። ምክንያቱም በሉ ግን ለእሷ ያቀረበችው ሀሳብ ምንድን ነው? አብርሽን ከፍ ከፍ ሩታን ዝቅዝቅ አርጋ ቪዲዮ መስራቱ ትንሽ አስከፍቶኛል፣ እውነት ለመናገር ማለት ነው። ግን ቢሆንም የተናገረችው ነገር ስህተት ስለሌለው ይሄ ሩታ ሂዳ ቤተሰቦቿ ጋር ትንሽ ፏፈሽ ብላ ቡታጅራ ብትመጣ መልካም ነው ብዬ ነው የምለው። ምክንያቱም ተወልዳ ያደገችው ቡታጅራ ነው። ስለዚህ ማንነቷን ደግሞ የዚህን ያክል መካድ የለባትም። ሩታዬ እኮ በባለፈው ማንነቷንና ምንነቷን ሽምጥጥ ነው ያደረግሽ እንዴ! ማንነት እኮ አያሳፍርም የኔ ማር፣ ከምር ማንነት አያሳፍርም። ማንነት ይኸውልሽ ልንገርሽ፣ እንኳን አንቺ እዛው ኢትዮጵያ ለኢትዮጵያ ሆነሽ እኛ ከኢትዮጵያ ካናዳ መተን ማንነታችን አንረሳም። ምክንያቱም ማንነታችን አብሮን የሚጓዝ ነው። እኔ አሁን "Where are you from?" ሲሉኝ "I'm from Ethiopia" ነው የምላቸው። ምክንያቱም ኢትዮጵያዊነቴን አልክድም፣ ልክድም አልችልም። When country ሲሉኝ "I'm from Ethiopia፣ I live" ሲሉኝ ካናዳ ነው የምላቸው። ስለዚህ አንቺ ደግሞ ማንነትሽን አትካጅ። ምክንያቱም አንቺ ባትነግሪኝ እናትሽ አባትሽ ቪዲዮ የሰሩት ይመሰክራል። ቡታጅራ ተወልደሽ ቡታጅራ እንዳደግሽ ማለት ነው። በባለፈው አሁን አይታችሁ ከሆነ ቪዲዮ አብርሽ በጉራጌኛ እያናገራት እሷ ልክ እንደ ለማጅ ስታረግ ነበር። ማንነትሽን አትካጅ። ምክንያቱም ማንነት ማለት የማይሸጥ የማይለወጥ ዕቃ ነው የኔ ማር ማለት ነው። ከዚህ ላይ በጣም ተሸውደሻል። ከምር ቪዲዮውን ራሱ ደጋግሜ ነው ያየሁት እንዴት ተሸመጠጠች ብዬ ማለት ነው። እና የአዲስ አበባ ልጅ ለመሆን አትጣሪ። ማንነት በምንም በምንም አይሸጥም አይሸጥም። ደግሞም እንዳልሆንሽ እንደዚሁ ያስታውቃል። ለመሆን ግን አትጣሪ። ምክንያቱም ማንነትሽ የገጠር ልብስሽ ነው የሚያዋጣሽ የኔ ማር ማለት ነው። ምክንያቱም ማንነትን ሽጦ ከዚህ ላይ ያልሆኑትን ለመሆን ከመጣር ማንነትሽን አክብረሽ ለመሆን ብትጥሪ በቃ እሱ ነው የሚያዋጣሽ ማለት ነው። ላንቺ ብዬ ነው፣ ላንቺ ብዬ ነው። ምክንያቱም በጣም ይህ ነገር ቅር ብሎኝ ስለነበረ ከምር እንዴ እኔ እኮ "Where are you from?" ሲሉኝ "I'm from Ethiopia" ነው የምላቸው። "Where live" ሲሉኝ ካናዳ ነው የምላቸው። እንኳን እኔ ስንት ሺ ሜትር አገር ለቅቄ መጥቼ፣ አንቺ ግን 180 ኪሎ ሜትር ርቀሽ ጭራሽ ትራቀቂያለሽ ማለት ነው። ስለዚህ ይህን አድርሱልኝ። እኔ ይህን ነገር ቅር ብሎኝ ስለነበረ መናገር ስለፈለግኩ ነው። እና ስለዚህ እንደዛ ነው የምልሽ። አንቺ ያልሆንሽውን ለመሆን ስትጥሪ ትዳርሽን እንዳታጭ እወቂበት ማለት ነው። እወቂበት። ደግሞ ይህ prank ደግሞ ይቅርብሽ። አብርሽን በዚህ ደረጃ አታናድጁ። ተነጋግራችሁ እንደምትሰሩ ከዳኒ ጋር በደንብ ጠንቅቀን እናውቃለን። ስለዚህ በቃሽ ማለት ነው። ጨዋታ በቃ። አብርሽን በዚህ ደረጃ እንድታስጨልዩ አንፈቅድልሽም። አለቀ ማለት ነው። እንዴ አለቀ። ተይ እንጂ ሩታዬ ተይ። ካላንቺ ማን አለው እንዴ? ካላንቺ ማን ደግሞ እኮ እንግሊዘኛ ልትቀላቅል ትላለሽ። ወየው ወይ መዓልቲ ወይ መዓልቲ ወይ መዓልቲ ለሞ አንቲ ያለ ከምር እኔ እንዲያው ሳላስበው ትግረኛ አስወርተሽኝ ነበር። ስለዚህ ምትዩን እንግሊዘኛ እንዲያው አቁሚ አቁሚ። የሀገርሽን ቋንቋ አውሪ ማለት ነው። እና ለማንኛውም ይህን share አድርጋችሁ እንድታደርሱልኝ እፈልጋለሁ። ከምር በተለይ ለዚች ለስፌን ተብዬዋ መወልወያ ፊት አድርሱልኝ። I'm sorry፣ አድርሱልኝ እንዲደርስላት ስለምፈልግ። ምክንያቱም ራሱን ሳይጠራ ጉተናለ ራስሽን ሳታጠኝ ለሰው ስትለፈልፊ social media ላይ ለማያቅሽ ጥሩ ሰው ትመስያለሽ። ከምር በመጀመሪያ አንቺን life አስተካኪ ማማዬ፣ በወሬ ደረጃ ሳይሆን በተግባር ደረጃ። ከዛ በኋላ ለነሱ ምክር ትበቂያለሽ። ሰላም አለይኩም።